የመጻሕፍት ዓለም። ሰላም የመጽሐፍት ዓለም ተከታታዮች፣ እንደምን አላችሁ? Subscribe በማድረግ ድንቅ ኢትዮጵያዊና እንዲሁም ዓለም አቀፍ መጽሐፍትን በዚህ ቻናል ይከታተሉ። እናመሰግናለን። ዛሬ በኢትዮጵያ የሥነ ጽሑፍ ታሪክ ትልቅ አሻራ ያለው፣ በሥነ ጽሑፍ አጻጻፍ ስልቱ ለየት ብሎ በዘመኑ የመጣውን የበዓሉ ግርማ ድንቅ መጽሐፍ የሆነውን ከአድማስ ባሻገር የተሰኘውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከአድማስ ባሻገር። ድርሰት በዓሉ ግርማ፣ ትረካ በመጽሐፍት ዓለም ተዘጋጅቶ የቀረበ። ክፍል 1። ቤቱን የዝምታ ዘቅት ውጦታል። ከዚያ ዝምታ በዝምታ የሚመነጨው የሙዚቃ ቃና መጨረሻ የለውም። ነፍስን በሐሴት ሊያወራጭ፣ ሐሳብን በስልት ሊያስደንስ ይችላል። አበራ ወርቁ በዚያ መጨረሻ በሌለው ዝምታ ተውጦ ሙሉ የሌሊት ልብሱን ለብሶ እንደ ልማዱ የጣት ጥፍሩን በጥርሱ እየከረከመ ወዲህና ወዲያ በመንጎራደድ ለገላው ያሞቀው ውሃ ወደ ገንዳው እስኪወርድለት ድረስ የወትሮ ባልሆነ ትዕግስት ይጠባበቃል። ቧንቧው እንፋሎት ብቻ ስለሚተፋ ወደ ገንዳው የሚወርደው ውሃ ዝናብ ዘንቦ ካባራ በኋላ ከሰንበሌጥ ላይ ኮለል ኮለል እያለ እንደሚወርድ ጠፈጠፍ ስልት እየጠበቀ አንድ ባንድ ይንጠባጠባል። ትኩስ ወፍራም የሕይወት ጠብታ የሚል ሐሳብ ለአንድ አፍታ አእምሮ ውስጥ እንደ መብረቅ ብልጭ ብሎ መልሶ ድርግም አለ። የአበራ አእምሮ ከአንድ ሐሳብ ወደ ሌላ ሐሳብ ስለሚጋልብ አንድ ነገር በተለይ ወስዶ እስከ መጨረሻው ድረስ ሊያስብበት አይችልም። ለዚህ ነበር ባለቅኔ ወይም ደራሲ ወይም ሰዓሊ የመሆን ተስፋውን ውስጡ ቀብሮ ያስቀረው። ነፍሱ ግን ራሷን በአንድ ነገር ለመግለጥ ዘላለም እንደዋተተች እንደቃተተች ትኖራለች። አእምሮው ወዲያና ወዲህ እንደሚባክን ስለሚያውቅ አዘውትሮ ሐሳብ መጨረሻ የለውም፣ ቁም ነገሩ መኖር ነው፣ የኑሮን ጣዕም ማወቅ። ሐሳብ የፈጠረው ግብ ካልደረሰ ውጤቱ ያው ነው፣ ምሬትና ብስጭት። አሁን ሌላ ምን አለና ይላል። አንድ ትልቅ ወፍራም ጥቁር ዝንብ ከየት መጣ ሳይባል እንግዳ ቤት ገብቶ ጥዝ እያለ አንዴ ከኮርኒሱ ጋር፣ አብዛኛውን ጊዜ ከመስኮቱ መስታወት ጋር፣ አንዳንዴ ደግሞ ከተንጠለጠሉት ባለ አራት ጡት መብራቶች ጋር እየተጋጨ ክፍሉን ውጦት የነበረውን ከባድ ዝምታ በአንድ አፍታ ደፈረሰው። የዝምታው ሙዚቃ ስልቱን አጣ። አበራ መንጎራደዱን ትቶ ዝንቡን ለመግደል ይሯሯጥ ጀመር። የጠዋት ካቦርቱን አውልቆ ዝንቡ መስኮትና ኮርኒሱ ላይ ሲያርፍ ለመግደል አንድ ሁለት ጊዜ ከሞከረ በኋላ ጥዝ እያለ ሄዶ መብራቱ ላይ በማረፉ የሚያደርገው ነገር ጠፍቶት ወደ ላይ አንጋጦ ለጥቂት ጊዜ ተመለከተውና ተስፋ እንደ መቁረጥ ብሎ ራሱን ነቀነቀ። አሃ አለና ሄዶ መስኮቱን ከፍቶ ይጠብቀው ጀመር። እሱም እንዳሰበው ዝንቡም በበኩሉ ይጠብቅ የነበረውን መውጫ ቀዳዳ ያገኘ ይመስል ጥዝ እያለ ሹልክ ብሎ ወጣ። ከውጪ የሚመጣው ሁካታ ተወርውሮ ጆሮውን መታው። የመኪና ጋጋታ፣ ጥሩምባ፣ የበጎች ጩኸትና የሰዎች ድምፅ በአንድነት ሲሰማ የአማኑኤል ሆስፒታል እብዶች ተሰብስበው ያቋቋሙት የሙዚቃ ጓድ ይመስል ጆሮ ይጠልዛል። ቶሎ መስኮቱን ዘጋው። እኔ ግን መውጫ ቀዳዳ የለኝም አለ ዝንቡን አስታውሶ። አበራ ለጊዜው የሚኖርበት ሰፈር በየበዓላቱ ቀን የበግ ገበያ ሆኖ ይውላል። የሚኖረው በመስፍን ሐረር መንገድ ከሾላው በላይ ተስፋዬ ቀጀላ ቤት ፊት ለፊት ሲሆን ይሄኛው ቤት በ5 ዓመት ውስጥ 9ኛ ቤት መሆኑ ነው። ከወንድሙ ምክር መሃል አበራ ልብ ውስጥ በመጠኑ የሚገባው የቤት የመስራት ጉዳይ ነው። አበራ ወርቁ ቤት አጠገብ ወይም ፊት ለፊት የሚባልበት ጊዜ ይመጣ ይሆን? ጊዜው ሩቅ መስሎ ታየው። ለመጀመሪያ ጊዜ በኩራት ዓይን የቤቱን ዕቃ አንድ ባንድ ይመለከት ገባ። ውጪ የደመቀ የፀሐይ ብርሃን ቢኖርም የዝምታው አዘቅትና ጽላሎት በስውር መንገድ ተዋህደው የእንግዳ ቤቱን ብርሃን ደበብ አድርገውታል። በብርሃን ዓይን የሚያሞቀው የምንጣፉና የሶፋዎቹ ደማቅ ቀይ ቀለም አሁን የረጋ ደም መስሏል። ወርቃማ ሆነው በጥቁር ጥለት ያጌጡት የመስኮት መጋረጃዎች በብርሃን ያላቸውን ድምቀት አጥተው ፈዘዋል። ከውጭ ወደ ውስጥ ሲገቡ በስተቀኝ ካለው ግድግዳ ላይ የተሰቀለው በኅብረ ቀለማት ስለ ቀለማት የተሠራው ስዕል ብርሃን በማጣቱ የቀኔው ውበት ጠፍቷል። ትኩር ብሎ ተመለከተው። ፍዝዝ ብሎ በተመስጦ አየው። ስዕሉን ሳይሆን በስዕሉ ውስጥ አልፎ የሚመለከተው ራሱን ነበር። በከንቱ ያሳለፈውን ሕይወቱን ነበር። ያለፈውንና ወደፊትም ቢሆን ሊያገኘው የሚችለው መስሎት የማይታየውን ሕይወቱን። ማን ነኝ? ምንስ ነኝ? ዕቃ፣ ለዚያውም ዋጋ የሌለው የበሰበሰ ዕቃ። ዕቃ ሁኜ እንድቀር ያደረገኝ ማን ነው? እኔው ራሴ ወይስ ያፈራኝ ኅብረተሰብ? ወይስ አልፌ የመጣሁት የትምህርት አቋም? የምን ትምህርት አቋም? የአቋሙ ዓላማስ ምን ይሆን? ላይ ላዩን የሽምጥ ለማስጋለብ ለምን ዓላማ ነው? የትምህርት ዓላማው እያንዳንዱ ሰው ራሱን፣ ማንነቱን፣ የተፈጥሮ ችሎታውን እንዲያውቅ ማድረግ ነበር። እኔ ግን ማን ነኝ? እያለ አይኖቹን ስዕሉ ላይ ተክሎ ሲያስብ ፍዝዝ ብሎ ቀርቶ ነበር። ደንዝዞ ነበር። በስተግራ ያለው ግድግዳ ጽላሎቱን አሳርፎበት ተንጣሎ የሚታየው ሬዲዮግራም የሬሳ ሳጥን መስሏል። ሱዛን ሮስ የተባለችው የሰላም ጓድ ልዑካን ባልደረባ ሕይወቱ ውስጥ በድንገት ለጥቂት ወራት ባትገባ ኖሮ አበራ ይህንን ሬዲዮግራም ለመግዛት ሐሳብ አልነበረውም። ነገር ግን ከገዛው ላይቀር የሚገዛው ነገር ሁሉ ከባድና ዋጋ ያለው መሆን አለበት። የምቆጥበው ለነገ የሚሆነኝ መሆኑን ወይም አለመሆኑን በእርግጥ ስለማላውቅ ለምን ርካሽ ነገር እገዛለሁ? በእርግጥ የማውቀው ዛሬም ብቻ ነው በማለት ሁልጊዜ ውድ ዕቃዎችን ይገዛል። ቤቱ ርካሽ ዕቃ አይገኝም። ሱዛን ሮዝ ብልጫ ያለውን ነገር የሚመርጡ ወንዶች ደስ ይሉኛል። ምክንያቱም ለውድና ለከፍተኛ ነገሮች የሚጣጣሩ ወንዶች ሲያጋጥሙኝ እኔ ስለ ራሴ ያለኝ አስተያየት ውሃ እንዳገኘ ጽጌረዳ ይለመልማል እያለች ደጋግማ ትነግረውም ነበር። ሆኖም አልጋ ውስጥ ገብታ ያለ ሙዚቃ መንቀሳቀስ ፈጽሞ እንደማትችል አስታወሰ። ያለ ሙዚቃ ሰውነቷ አይፍታታም።
ያለ ሙዚቃ ፍቅር ሰጥታ ፍቅር መውሰድ ጨርሶ አይሆንላትም። ከስንት ማግባባት በኋላ ቤቱ የወሰዳትን ወንድ አስቀድማ የምትሰጠው ምርጫ ሙዚቃ ስጠኝና ፍቅር ልስጥህ የሚል ነበር። ታዲያ አበራ ቤቱ ባመጣት ምሽት እንደዚያ ያለውን ምርጫ ስታቀርብለት አላመናትም። ውርጭ ውስጥ እንዳደረ ብረት የሚቀዘቅዘውን ጭኗን እየደባበሰ ረጅም ጸጉሯ ውስጥ ውሎ እንደ ዝሆን ጥርስ የነጣውን ማጅራቷን አንዴ በጥፍሩ እየቧጠጠ አንዴ በጥርሱ እየነከሰ ከንፈሯን አሁንም አሁንም እየሳመ ከአሁን አሁን ተሸነፈችልኝ በማለት ልቡ ድው ድው የደም ስሮቹ ትር ትር እያሉ ሲጠብቅ ከላይዋ ላይ ገፍትራው ተነሳች። የታጠፈውን ቀሚሷን እያስተካከለች ሙዚቃ ስጠኝ ነው የምልህ አለችው በቁጣ ቃል ሲቃ በያዘው ድምፅ። ጉንጮቿ ላይ የነበረው ደም ቁልቁል ወረደ። በአንድ አፍታ ፀሐይ ያልነካው በሽተኛ ይመስል ገረጣች። ከሩቅ ሲመለከቱት ነጭ፣ ከቅርብ ሲያዩት ሽሮ የሚመስለውን ጥርሷን ታፋጭ ጀመር። ስለ እግዚአብሔር ብለሽ አሁን ሙዚቃ ምን ያደርግልሻል? ልባችንን አንድ ብናደርገው እኛው ራሳችን ውብ ሙዚቃ ልንፈጥር እንችላለን። የተፈጥሮ ዳንኪራ እየረገጥን ያውም። እውር ነህ፣ ለማየት አትችልም አለችው በረዥሙ ተንፍሳ። ረጅም ጸጉሯን በሁለት እጆቿ ጭምድድ አድርጋ ይዛለች። እጆቿ ላይ ያሉት የደም ስሮች እንደ ሽምጥ አጥር ተገትረዋል። እናም ከቀሉት ትናንሽ ውብ ዓይኖቿ እምባ እየፈለቀ የገረጡትን ጉንጮቿን ያርሰው ነበር። ምን ያለ ሙዚቃ አይሆንልኝም፣ ፍጹም አይሆንልኝም። ፍቅሬን ለወንድ አሳልፌ ከመስጠቴ በፊት ነፍሴ ወደ ሙዚቃ ዓለም መግባት አለባት። ከዚያ በኋላ ነጻነት ይሰማኛል። ውስጤ እንደ ጽጌረዳ እምቡጥ ይከፈታል። ለመስጠትም ሆነ ለመቀበል ዝግጁ እሆናለሁ። እሱን ተይው። ፍቅርሽን ለመስጠት ነፍስሽን አስቀድመሽ ለሙዚቃ መለወጥ የምትፈልጊ ለጥቁሮች ብቻ ነው ወይስ ከቢጤዎችሽም ጋር እንዲሁ ነሽ? አበራ፣ ለምን እንዲህ ትላለህ? ለቀለም ደንታ እንደሌለኝ እዚህ መምጣቴ ሊያረጋግጥልህ አይችልም ነበር? አበራ ጊዜ አላጠፋም። በሚቀጥለው ቀን ሄዶ ራዲዮግራም ገዛ። እዚያ በኋላ ሱዛን የየሙዚቃውን ስልት በግለት በስሜት እየተከተለች እስከ ተለየችው ቀን ድረስ ትጠብቅ ነበር። ፀሐይ እንዳየች የጽጌረዳ እምቡጥ ወከክ ተርከክ ትልለት ነበር። ከኒውዮርክ ከሱዛን ዘንድ ትናንት የደረሰው ካርድ መልካም ፋሲካ፣ ስኳር ላይ የትም ቢሆን አብረን የሰማናቸው ጥሩ ሙዚቃዎች ትዝ ይሉኛል። የማዝነው አንተ ለጋብቻ ፍጹም ደንታ ስለሌለህና ብዙ ሙዚቃዎችን አብረን ሳናዳምጥ በጥቂት ጊዜ ውስጥ በመለያየታችን ነው። ሆኖም ቅሬታ የለኝም፣ እያንዳንዷ ደቂቃ ትዝ ትለኛለች የሚል ነበር። ራዲዮግራሙ ላይ አስቀምጦታል። እሳቱ አልፎ ረመጥ፣ ረመጡ በርዶ አመድ የሆነ ትዝታ ነው ሲል አሰበና የጠዋት ካቦርታውን ትከሻው ላይ ጣል አድርጎ ወደ መታጠቢያ ቤቱ ሄደ። መታጠቢያ ቤቱን ያጥለቀለቀው እንፋሎት ያፍናል። የፊት መስታወቱም የመስኮት መስታወቱም ግድግዳውንም ያለበሱት ነጭ ሸክላዎችም በሙሉ በላብ ደፍቀው ወርዝተዋል። ገንዳው ውስጥ የወረደው ውሃ ግን ይህን ያህል አይፋጅም። እንደ ፍላጎቱ ቢሆን ውሃው መፋጀት አለበት። አበራ ገላውን አሽቶ ለመታጠብ ስለሚሰንፍ ገንዳው ውስጥ በጀርባው ተንጋሎ መቀቀልን ይወደዋል። በተለይ የጀርባው ነገር ጭንቁ ነው። ጀርባውን አሽቶ የሚታጠብበት ዘዴ ሊገባው አልቻለም። ለሌላ ሳይሆን ለዚህ ብቻ ሚስት ቢያገኝ አይጠላም።
የሌሊት ልብሱን አውልቆ ዕርቃነ ሥጋውን አንድ ሁለት ጊዜ ከተንጎራደደ በኋላ በእንፋሎት ወርዝቶ የጠዋት ጭጋግ የመሰለውን የፊት መስታወት በፎጣው ወለወለና ለአንድ አፍታ ፊቱን ተመለከተ። የቀይ ዳማ ቢሆንም ፀሐይ ያልመታው ፊቱ ገርጥቷል። የአበራ መልክ ቁንጅና ትላልቅ ዐይኖቹ ላይ ነው። ችርችም ያሉት ቅንድቦቹ ከከፈናቸው ወጣ ወጣ ላሉት ዐይኖቹ ልዩ ውበት ይለግሷቸዋል። ሽፋሎቹ በምላጭ የተስተካከሉ ይመስላሉ። በራው በመጠኑ ገለጥ ባያደርገው ኑሮ የግንባሩ ማጠር ጎልቶ በታየ ነበር። አፍንጫው ሰልከክ ብሎ ወርዶ ቀዳዳዎቹ በመጠኑ ሰፋ ሰፋ ያሉ ናቸው። መቀስ አንስቶ ከአፍንጫው ውስጥ እንደ ራዲዮ አንቴና ረዘም ብለው የወጡትን አንዳንድ ጸጉሮች ከርክሞ ሲያበቃ አፉን በመክፈት ምላሱን ወደ ውስጥ ቀልሶ ተዋጊ በሬ ይመስል የአንገት ስሮቹ እስኪያብጡ ድረስ ወደ ታች አቀርቅሮ የታችኛዎቹን ጥርሱን ከውስጥ በኩል ሲጃራ ምን ያህል እንዳበለዛቸው ተመለከተ። የዛገ ቆርቆሮ መስለዋል። ሽንት እንዳሸተተ በግ ስስ ከንፈሮቹን ብልጥጥ አድርጎ ተመለከተ። ጥርሶቹ እንደ ወተት ባይነጡም ጻዕዳ ናቸው። ጢሙ አድጎ እንደሆነ ለማየት በሁለት እጆቹ ጉንጮቹን ከታች ወደ ላይ መላልሶ ደባበሰ። ጺሙ አላደገም። ጉንጮቹ እንደ ሕፃን ልጅ ገላ ለስልሰዋል። ብብቶቹ ውስጥና ጉያው መካከል ያለው ፀጉር ግን እንደ ባህታዊ ፀጉር አድጎ ተገማምዷል። የእግሮቹ ጥፍሮች አድገው ገሚሶቹ ተጣጥፈው፣ ገሚሶቹ ደግሞ ተሰባብረዋል። ሱዛን የብብቱንና የጉያውን ፀጉርም ሆነ የእግር ጥፍሮቹን በየጊዜው ታስተካክልለት ነበር። እርሱ ለራሱ ሊያደርግ የማይችለውን ስታደርግለት ልዩ ደስታ ይሰማት ነበር።
ወንዶችን ማሞላቀቅ ደስ ይለኛል። እንዳንተ ያሉ የእግር ጥፍራቸውን መቁረጥና የብብት ጸጉራቸውን መላጨት የማይችሉ ሳገኝ ደግሞ የበለጠ ደስታ ይሰማኛል
የምትለው ሁሉ ትዝ አለውና ምነው አሁን በተገኘሽ ብሎ በመመኘት ገንዳው ውስጥ ገብቶ በጀርባው እንደ ልማዱ ተንጋለለ። የገንዳው ርዝመት ላበራ መካከለኛ ቁመት ይህን ያህል አስቸጋሪ ሆኖ አልተገኘም። የስፖርትን ነገር እርግፍ አድርጎ የተወው ከ7 ዓመት በፊት አዲስ አበባ ዩኒቨርሲቲ ኮሌጅ እንደወጣ ቢሆንም የትከሻው ስፋት፣ የወገቡ ቅጥነትና የዳሌው ሰልከክ ማለት ከስፖርት ዓለም ተለይቶ የኖረ ሰው አያስመስሉትም። ሰውነቱን በስንፍና ለማሸት ሲሞክር ደረቱ ላይ በቀኝ በኩል ያለውን ለ25 ዓመታት አብሮት የኖረውን ትልቅ ጠባሳ ነካው። ትርንጎ ትዝ አለችው። በነፍስ ትኖር ይሆን ሞታ ይሆን አያውቅም። የሚያውቀው አንድ ነገር ብቻ ነው። ዕድሜዋ ከእርሱ ዕድሜ ገፋ ያለ ነበር። ፊቷ እንደ ውድቅት ጨለማ ጠቁሮ በወዝ የተንጨፈጨፈ ነበር። ጸጉሯ አንድ ባንድ የሚቆጠር ፍርጥምጥም ያለች ጉጭማ ነበረች። እናቱ ወይዘሮ ባፈና ሞልቶት ቡና ለመጠጣት የግል ስኒያቸውን ይዘው መንደር ሲሄዱ ትርንጎ አበራን ትጠራውና መደብ ላይ ተጋድማ
ና እንጫወት
ትለው ነበር።
ምን አይነት ጨዋታ? ና ምን ቸገረህ፣ እኔ አሳይሃለሁ።
ታጫውተዋለች። ከጥቂት ጊዜ በኋላ ከጨዋታው የሚያገኘው ደስታ እየጣመው ስለሄደ የእናቱን ከቤት መውጣት በናፍቆት ይጠባበቅ ነበር። እንዲያውም አንዳንዴ ትርንጎ ሥራ ይዛ አላጫውትህም ስትለው ምርር እያለ ያለቅስ ነበር። በተለይ ከባይ ከዳኝ ጋር ስትዳራ ያየ እንደሆነ ትንሿ ልቡ እርር ድብን ትል ነበር። ቆየት ብለው እሱን አስወጥተው በር ሲዘጉበትማ አይጣል ነው። ትርጉሙን ለይቶ የማያውቀው ስሜት በሠራ አካላቱ እየተሰራጨ ያብከነክነው ነበር፣ ያብሰለስለው ነበር። ታዲያ አንድ ቀን ጠዋት እናቱ ቡና ለመጠጣት ከቤት እንደወጡ አበራና ትርንጎ መደብ ላይ ወጥተው ጨዋታቸውን ቀጠሉ። ወይዘሮ ባፈና አንዴ ከቤት ከወጡ በየቤቱ ቡና አክትመው ቤት እስኪመለሱ ድረስ ጥላው ቤት ስር ክትት እንደሚል ያውቃሉ። ነገር ግን ያን ቀን ለካ ስኒያቸውን ረስተው ሄደው ኑሮ ወዲያውኑ ተመልሰው መጥተው የአጥር ግቢውን በር
ትርንጎ ትርንጎ
እያሉ ሲያንኳኩ ትርንጎ ደንግጣ አንዴ ከላይዋ ላይ ስትወረውረው ጊዜ ሽንኩርት ለመክተፍ ያስቀመጠችው ቢላዋ ላይ ሄዶ በደረቱ ወደቀ። ጠባሳው አብሮት ይኖራል ማስታወሻ ሆኖ። አሁን የት ትሆን? የትርንጎ ትዝታና የውሃው ሙቀት ሰውነቱን አዝናንቶት ኖሮ ፍትወት አደረበት። አበራ አንድ ስሜት ካደረበት ያንን ስሜት ሳያረካ ለመቆየት አይችልም። ከዚያ በኋላ ራሱን እየጠላ አይኖቹን ከድኖ ከሕሊናው ጋር ሲሟገት የመታጠቢያ ቤቱ በር ተንኳኳ። ማን ነው ሲል ጠየቀ በጎረና ድምፅ። አድሮበት የነበረው ምትሃት ከመቅጽበት አለፈ። በፍትወት ስሜት አብጦ የነበረው ሰውነቱ በአንድ አፍታ ሙሽሽ አለ።
ከቁባቶችህ አንዷ መስዬ ደነገጥክ እንዴ?
ሲል ውጪ የቆመው ሰው መልሶ ጠየቀው። ከፍ ዝቅም ሳይል አንድ አቅጣጫ ይዞ የሚሄድ ለአበራ ጆሮ እንግዳ ያልሆነ ወፍራም ድምፅ ነበር።
ኃይሌ አንተ ነህ እንዴ? ከቁባቶቼ አሁን አንዷ ብትገኝ ከሰማይ እንደወረደችልኝ መና ቆጥራት ነበር። እረ ለመሆኑ ትናንት ማታ ምን ጉድጓድ ውጦህ ነበር?
ገንዳው ውስጥ ያለው ውሃ ይንቦራጨቃል። አበራ ቶሎ ለመውጣት የተጣደፈ ይመስላል።
ለለውጥ ያህል ትላንት ከሴተኛ አዳሪ ጋር አላደርኩም። ጠረናቸው እየሰለቸኝ ሄዷል። ከአንዲት የጣሊያን ገረድ ጋር ነበር ያደርኩት። ይግረምህና የፍቅር ሙያ ባለቅኔ ናት ለማለት ይቻላል
አለ ኃይለ ማርያም ካሳ በተለመደው ግልጽ አንደበቱ። ስለ ራሱ የሚደብቀው ነገር የለውም። ስለ ሰው ሲናገርም ፊት ለፊት ነው። ታዲያ የሚያውቁት ኢትዮጵያውያን ከሩቅ ይሸሹታል። ሌሎች በአጋጣሚ ምክንያት የተዋወቁት ደግሞ ይሄ ሰው እብድ ነው እንዴ በማለት ይዘባበቱበታል። ከቂል የሚቆጥሩትም አሉ። ጥቂት ሰዎች ናቸው ኃይለ ማርያም ግልጽ ሰው መሆኑን በማወቅ የሚያደንቁት። አበራ ከውስጥ ገላውን የሚታጠብበትን ውሃ እያንቦጫረቀ
ብለ ብለ ገረድ ተራ ገባህ
ሲል ተሳለቀበት።
አጉል ህሊያ ባይታከልበት ኑሮ አንድ ወንድ ከአንዲት እመቤት ሆነ ከደንገጡር የሚያገኘው ደስታ ልዩነት ባልኖረው ነበር የሚባለውን አባባል አታውቀውም? ለማንኛውም ነገር በገንዘብ አላመጣኋትም። የመጣችው ለመደሰትና ለማስደሰት ብቻ ነበር። አልቻልኳትም። ድካምና እንቅልፍ ተደምረው ስለተሸነፍኩ ይቅርታ እንድታደርግልኝ ለመንኳት። እየተንሰፈሰፈች ስታለቅስ አደረች። ጠዋት ስትሄድ ምን አለች መሰለ?
ምን አለች?
ብስብስ የወንድ አልጫ ብላኝ ወጣች። ሁለተኛ የምትመጣ አይመስለኝም። ሴት አውላ ባለመሆኔ አዝናለሁ። ሆኖም ወርቅ ነበረች። አንተን የሚያጋጥሙ ሁሉ ወርቅ ናቸው። ለምን ማዕድን ሚኒስቴር ስራ አትጠይቅም ግን? ብዙ ወርቅ ታስገኝላቸው ነበር
በማለት አፌዘበት። ኃይለ ማርያም አብሮ ያደራትን ሴት ሁሉ ወርቅ ነበረች እያለ ማሞገስ ያዘወትራል።
ቃላትን የሚጠመዝዙ ሰዎች እንደሚያስጠሉኝ ነግሬህ ነበር። የአእምሮ መሃንነት ምልክት ነው። እንግዳ ቤት እጠብቅሃለሁ
ብሎት ሄደ። ከላይ ከባድ ጭነት የተሸከመ ሰው ይመስል ኃይለ ማርያም ሲሄድ በተረከዙ መሬትን ይሞርዳል። በዚህ የተነሳ ሙሉ ተረከዝ ያለው አንድም ጫማ የለውም። የሚያደርጋቸው ጫማዎች ሁሉ ከኋላ ስለሚንጋደዱ በአንድ በኩል ጥርሱ የረገፈበት ሰካራም ሰው ይመስላሉ። አበራ ኃይለ ማርያምን አንድ ነገር ለምኖት አልፈጽምም ብሎት ሲያስቸግረው እንግዲህ እንደ ጫማህ መጣመም አትጀምር ይለዋል። ኃይለ ማርያም ብርሃን የሌለበት ቤት ደስ ስለማይለው እንግዳ ቤት ውስጥ የነበሩትን መብራቶች ሁሉ አብርቷል። ግድግዳው ላይ ያለው ስዕልም ሆነ ምንጣፉ፣ ሶፋዎቹና የመስኮት መጋረጃዎቹ በብርሃን አማካይነት ሕያው ሆነዋል። መብራቶቹ የእርሱንም ሁኔታ ጭምር አጉልተው ያሳያሉ። ጽልመት የመሰለው ጸጉሩ አድጎ ጎፍሯል። የ3 ወይም የ4 ቀን ዕድሜ ያለው ጺሙ ጉንጮቹና አራት ማዕዘን አገጩ ላይ ሲታዩ አጥንት ላይ የሚተራመስ ጉንዳን ይመስላል። ጸይም ፊቱ ላይ ስጋ አይታይም። ጉንጮቹ ላይ ያሉት አጥንቶች እንደ አለት ቆመው ሰው ላይ ያፈጣሉ። ደፍጠጥ ብሎ ወርዶ ቀዳዳዎቹ ሰፋፊ የሆኑትን አፍንጫውን እንደ ወናፍ ከፍና ዝቅ እያደረገ ወፍራም ከንፈሮቹን ገጥሞ ከማንበብ ብዛት የተነሳ ደካክመው የቀሉትን መካከለኛ አይኖቹን ውልብ ውልብ እያደረገ ያነባል። መጽሐፍ ከእጁ ወይም ከኪሱ አይገኝም ማለት ዘበት ነው። ከመጽሐፍ ጋር አብሮ ውሎ አድሮ አብሮ ከእንቅልፉ ይነሳል። የተጋጠሙትን ከንፈሮቹን ለአንድ አፍታ የሚያላቅቃቸው ሲጋራ ሲምግ ብቻ ነው። ከአፍንጫው እየተዥመለመለ የሚወጣው ጢስ መሬት ይዞ የሚስብ የክረምት ጉም ይመስላል። በቀኝ እጁ መጽሐፍ ይዞ እንደሆነ ከግራ እጁ የተቀጣጠለ ሲጃራ ይታጣል ብሎ የሚወራረድ የለም።
የተቀጣጠለ ሲጃራ፣ የተዘረጋ መጽሐፍና አንድ ብርጭቆ ውስኪ የልብ ጓደኞቼ ናቸው። ከእነርሱ ጋር ስሆን እዝናናለሁ
ይላል አዘውትሮ። ሦስቱንም ይዟል። ተዝናንቷል። የሚያነበው ጎር ቪዳል ስለ ቄሳር ጁሊያን የጻፈውን ታሪካዊ ልቦለድ መጽሐፍ ነው። መጽሐፉን አንብቦ ለመጨረስ ምንም አልቀረውም። ከመጽሐፉ ላይ ቀና አለ። አንገቱ ረጅም ነው። ማንቁርቱ ብርኩማ መስላ ትታያለች። በረጅሙ ተነፈሰና አልቃ ጣቱን ለማቃጠል የደረሰችውን ሲጃራ ልምጥጥ አድርጎ ከሳባት በኋላ መተርኮሻው ላይ አወደማት። የደካከሙትን አይኖቹን እመሃበ አልቦ ላይ አሳርፎ ጁሊያን ክርስቲያንነትን ከዓለም ገጽ አጥፍቶ
የግሪኮችንና የሮማውያንን በብዙሃን አማልክት ላይ የተመሰረተ ስልጣኔ እንደገና ለማቋቋም ያደረገው ታላቅ ጥረት ቢሳካለት ኖሮ
በማለት ሰፊ የሐሳብ ጎዳና ከመጀመሩ ከውጪ ወደ እንግዳ ቤት የሚያስገባው በር ተንኳኳ። ኃይለ ማርያም የሚጠላው ነገር ቢኖር ሐሳቡን የሚገታ ደንቃራ ሲመጣበት በመሆኑ ያበራ ታላቅ ወንድም አቶ አባተ ወርቁ ሲገቡ በፈገግታ አልተቀበላቸውም።
አበራ የለም እንዴ?
ብለው ኮስተር ባለ ድምፅ ጠየቁት። የጎሪጥ አይኖቻቸው ያረፉት በውስኪው ብርጭቆ ላይ ነው። ዕድሜ ባያበልዛቸውና ቅንድቦቻቸው ባይገፉ አይኖቻቸው ያበራን ውብ አይኖች ይመስላሉ። የኑሮ ትግል ባያከስላቸው እንደ ወንድማቸው የቀይ ዳማ ናቸው። ከቦርጫቸው ይሆን ወይም ካለባበሳቸው አጭር መስለው ይታያሉ። የለበሱት ከታች ካኪ ሱሪ፣ ከላይ ጥቁር የሱፍ ኮት ነው። በዚያ ላይ ቀጭን በጥቁር ጥለት የታጠረች ኩታ ደርበዋል። ነጭ ኩታዋና ጥቁር ጥለቱ ሽበት ጣል ጣል ካለበት ጸጉራቸው ጋር በአንድነት ሲታዩ አንድ አይነት ኅብረ ቀለም ይፈጥራሉ። ፊታቸው ላይ ጎልተው በሚታዩት መስመሮች ላይ ከዕድሜ የቀሰሙት ዕውቀት ተጽፎ ይነበባል። እንደ አበራ ፊት ወጣትነት ብቻ ያበበበት ባዶ ፊት አይደለም። እነዚያ መስመሮችና እነዚያ እሳታቸው ጠፍቶ ረመጣቸው ብቻ የቀረው አይኖች ስላሳለፉት ደስታም ሆነ ሐዘን በዝምታ ያንጎራጉራሉ። ኃይለ ማርያም ትኩር ብሎ ፊት ለፊት ሰው የመመልከት ልማድ አለው። ሰው ፊት ላይ ብልጭ ድርግም የሚለው ፈገግታ፣ ከውስጥ መንጭቶ ወጥቶ የሚነበበው ሐዘንና ደስታ ዘመን እያለፈ ሲሄድ ተጽፈው የሚቀሩት መስመሮች እንደ ጥሩ መጽሐፍ ያስደስቱታል። አንዳንድ ጊዜ የሰዎችን ፊት ትኩር ብሎ በተመስጦ አእምሮ ሲመለከት የሚሉትን ሳይሰማ የሚቀርበት ጊዜ አለው። ባገኙት ቁጥር በቁጣ ደማቸው የሚለዋወጥበት ምክንያት ሊገባው አልቻለም። አቶ አባተ
አበራ የለም እንዴ?
ብለው ሲጠይቁት በሙሉ ልቡ አልሰማቸውም ነበር። አበራ መታጠቢያ ቤት መሆኑን ነገራቸውና ውስኪ ቀድቶ ሰጣቸው። ኩታቸውን ትከሻቸው ላይ አስተካክለው ተዝናንተው ተቀመጡ። ዝምታ ቤቱን ዋጠው። የአቶ አባተ ዝምታ ይሁን ወይም የአየሩ ቅዝቃዜ ኃይለ ማርያም ብርድ ተሰማው። ረጃጅም ቅልጥሞቹን ሰብስቦ እንደ ገበሬ ዝንጀሮ እጆች ከጉልበት በታች የሚውሉትን እጆቹን አጣምሮ ቁጭ ካለበት ሶፋ ላይ ተመቻችቶ ተቀመጠ። ኃይለ ማርያም የሚለውን ነገር ለመፈለግ የአእምሮውን ጓዳ ሲፈትሽ አቶ አባተ ውስኪያቸውን ፉት ብለው ካጣጣሙ በኋላ ቀድመውት
ከአበራ ጋር ከተዋወቃችሁ ስንት ዘመን ይሆናል?
ብለው ጎሪጥ ዓይናቸውን ጣራው ላይ አሳርፈው ኮስተር ባለ ድምፅ ጠየቁት። ዱብዳ ነበር። ለምን ይህንን ጥያቄ እንዳቀረቡለት ወይም ጥያቄው ምን አቅጣጫ እንደሚይዝ ባይገባውም ዘመኑን ለማስታወስ ሲያሰላስል አበራ ከዚህ ቀደም
ወንድሜ በእኔና በአንተ ጓደኝነት በጣም ይቀናል። አጥፊ አንተ ነህ ብሎ ስለሚያምን ሁለተኛ አንተ እንዳላይህ ባገኘኝ ቁጥር ይመክረኛል
ብሎ የነገረው ትዝ አለው። ጸይም ረጅም ፊቱ ላይ ፈገግታ ብልጭ አለ። አምስቱንም ጣቶቹን የጎፈረ ጸጉሩ ውስጥ ከቶ ወደ ኋላ ካበጠረ በኋላ ሲጃራ አውጥቶ አቀጣጠለ። ጉሮሮውን አሰላና
በግምት 20 ዓመት ይሆናል
አላቸው። ግምቱ ትክክል ነበር። በአስፋው ወሰን ትምህርት ቤት ለ5 ዓመት፣ በጄኔራል ዊንጌት ሁለተኛ ደረጃ ትምህርት ቤት ለ4 ዓመት፣ በአዲስ አበባ ዩኒቨርሲቲ ኮሌጅ እንደገና ለ4 ዓመት፣ በካሊፎርኒያ ዩኒቨርሲቲ ለ2 ዓመት አብረው ቆይተዋል። ይህን ዘመን ሁሉ ክፍል ጎን ለጎን ነበር የሚቀመጡት። የሚያጠኑት በአንድ ላይ ነበር። የሚበሉትና የሚውሉት አብረው ነበር። በዚህ የተነሳ አንዱ ያመጣትን ወዳጅ ሌላው ሲወስድ አንተ ሌባ ከመባባል በስተቀር መቀያየምና ቂም መያዝ በመካከላቸው ተፈጥሮ አያውቅም። በተለይ አሜሪካን ሀገር ካሊፎርኒያ በነበሩበት ወቅት አበራ ለራሱ እንደምንም አግባብቶ ያመጣትን ሴት አሳልፎ ለኃይለ ማርያም ይሰጥ ነበር። ምክንያቱም ኃይለ ማርያም ሴቶችን የሚያግባባበት ዘዴ የለውም። ከእነሱ ጋር ሲሆን ምላሱ ይተሳሰርና የሚያደርገው ነገር መላቅጡ ይጠፋዋል። ሳክራሜንቶ ከምትባል ከተማ ሄደው ከአንዲት ጥቁር አሜሪካን ጋር ያሳለፉትን ሌሊት እንኳን ሳይቀር አስታወሰው። ጊዜው ደግሞ እንዴት ይከንፋል! ሁለቱም በፖለቲካ ትምህርት ተመርቀው ከአሜሪካን አገር ከተመለሱ እንኳ 5 ዓመት አልፏቸዋል። ኃይለ ማርያም አቶ አባተን ካወቃቸው ብዙ ዘመን ሆኖታል። አስፋው ወሰን ትምህርት ቤትም ጀነራል ዊንጌት ዩኒቨርሲቲ ኮሌጅም በነበረበት ዘመን ከአበራ ጋር እየተመላለሰ ብዙ ጊዜ ቤታቸው ተጋብዟል። ቤታቸው በሄደ ቁጥር አዲስ ሚስት አግብተው ስለሚቆዩት ይገርመው ነበር። እንደሰማው ከሆነ ከአባታቸው የወረሱትን ርስት ሸጠው የጨረሱት ለጥሎሽና ለድግስ ነው። ካለ ልጃገረድ ደግሞ አያገቡም። የእርጅናቸውን መጠን የሚለኩበትም ዘዴ ሳይሆን አይቀርም።
ታዲያ ጓደኝነት ለመቼ ነው?
ሌላው ቀርቶ ራሱን እንዲችል በምክር ብትረዳው ምን አለበት? 800 ብር ደሞዝ እየበላ የሚኖረው በኪራይ ቤት ነው። እኔ ቤት ሰርቼ ራሴን ችዬ የምኖረው በ200 ብር ደሞዝ ነው። በዚሁ አቅም ወላጅ እናታችንን የምረዳው እኔ ነኝ። አበራ እንደሆነ ዞር ብሎ እንኳን አያትም። ይህ እንኳን ቀርቶ ራሱን ቢችልና ሰው ቢሆን ግድ የለኝም። ችኩል ነው፣ በጣም ችኩል ነው። ከአንድ ሥራ ላይ አይረጋም። ምክር ሲሰጡት እሺ ብሎ አይቀበልም።
በችሎታው የማያደንቀው ሰው የለም። ያጣው ትዕግስት ብቻ ነው። ትዕግስት ይኑርህ ብዬ ብመክረው ምን እንዳለኝ ታውቃለህ?
ምን አለውት?
ትዕግስት ይኑርህ ብሎ ምክር አይገባኝም። የረጋ ውሃ ይገማል፣ ይበሰብሳል ብሎኝ ተቆጥቶ ሄደ። ትዕግስት ቢኖረው የቀሩት ጓደኞቹ በእድገት መቼ አልፈውት ይሄዱ ነበር። ስንቶቹ ቅርስ አኑረው ሚስት አግብተው ልጅ ወልደው ዘመዶቻቸውን እየረዱ በዓመት በዓል እየጠየቁ በወላጅና በዘመድ ምርቃት እየለመለሙ ይኖራሉ። እነሱን ሳይ ቀናለሁ። ብትመክረው ምን አለበት?
በማለት ራሳቸውን በሐዘን ነቅንቀው በረጅሙ ተነፈሱ። ኃይለ ማርያም ፈገግ ብሎ በአፍንጫው የሲጃራውን ጢስ እየለቀቀ
ከወንድም ምክር ሌላ ምን የተሻለ ነገር ይመጣል ብለው ነው
አላቸው። የተናገረውን በጥብቅ ያሰበበት አይመስልም። አቶ አባተ የሚሉትን በግማሽ ልቡ ነበር የሚያዳምጠው። ሙሉ ልቡ ያረፈው ፊታቸው ላይ በሚመላለሱት ስሜቶች ላይ ነበር።
ከአንድ ማኅፀን የወጣን አይመስለኝም። አያውቀኝም፣ አላውቀውም። ከአንድ ማኅፀን እንዳልወጣን ሰዎች ተራርቀናል። በመካከላችን የተፈጠረው ጋኔን ምን እንደሆነ አይገባኝም። አባታችን ሲሞቱ የተወልንን መሬት ጠላት እንዳይቀማን ጠዋት ማታ እየተሟገትኩና ሲቸግረው የአባቴ አጥንት እየወቀሰኝ የአባቴ ሎሌዎች እየታዘቡኝ መሬቱን ቆርሼ እየሸጥኩ ያስተማርኩት እኔ ነበርኩ። ወንድምነቴን ቢንቅ እንዴት የዋልኩለትን ውለታ ሊረሳ ይችላል? ለዚህ ያደረሰው ማን ሆነና ነው? ይህም ይቅር ለእሱ ይብላኝ እንጂ የእኔን ውለታና ልፋት እግዜር ይቆጥርልኛል። የማዝነው የወላድ መሃን ለሆነችው እናቱ ነው
አሉና ሲያበቁ በመጨረሻ ከውስጥ በፈለቀው ወፍራም ድምፅ
እኔም ብሆን እግዜር ለወንድምና ለልጅ አላደለኝም። ወንድሜም ልጄም እሱ ነበር። ፈጣሪዬን ምን እንደበደልኩት አላውቅም። ሃይማኖቴን ጠብቄ ጠዋት ማታ እማለደዋለሁ። መሃን አድርጎ እንዴት በዚህ ላይ የወንድም ባዳ ይሰጠኛል?
በማለት ደፍርሰው ደም በለበሱት ዓይኖቻቸው ኃይለ ማርያምን ለመጀመሪያ ጊዜ ትኩር ብለው ተመለከቱት። ዓይኖቻቸው ተጋጩ። ቀጠሉና
ከእኔ ይልቅ አንተ ስለምትቀርበው ብትመክረው ጥሩ ነበር። ከእኔ ወንድምነት የአንተ ጓደኝነት እንደሚበልጥበት አውቃለሁ። መቼስ ምን ይሆናል፣ ትዳር ቢይዝ ሰው ይሆን ነበር። ችኩልነቱም ምናልባት ሳይቀዘቅዝ አይቀርም። ለእኔም ቢሆን በእሱ አማካኝነት የአባቴ ዘር መቀጠሉን አይቼ ብሞት ትንሽ ነገር አይደለም
አሉት። ኃይለ ማርያም እንደ ልማዱ አምስት ጣቱን የጎፈረው ፀጉሩ ውስጥ ጨምሮ ትንሽ ካሰበ በኋላ
አንድ ሰው ራሱን ችሎ ወገኖቹን ለመርዳት አስቀድሞ ማንነቱን ማወቅ አለበት። ማንነቱን ፍለጋ ላይ ያለ ሰው ራሱን ወዳድ መስሎ ሊታይ ይችላል። ይህም በመሆኑ ለራሱም ደስታ አጥቶ የሥጋ ዘመዶቹንም ያበሳጫል። እንዲህ ያለው ሰው ማንነቱን አውቆ የተቀሰቀሰው መንፈሱ እስኪረጋጋ ድረስ ቢተውት የተሻለ ሳይሆን አይቀርም። አጉል ምክር ከስድብ ይቆጥረዋልና
በማለት የጀመረውን ሐሳብ በመጠኑ ገልጾ ዝርዝር ጉዳይ ውስጥ ሊገባ ሲቃጣ አቶ አባተ አቋረጡትና
የምትለው ነገር አይገባኝም። ማንነቱን እንዴት አያውቅም? የጀግናው የፊት አውራሪ ወርቁ ባንቴ ይርጉ ልጅ ነው። ዘራቸው እንደ ወርቅ የጠራ በለጋስነታቸውና በሃይማኖታቸው ጽኑነት አገር ያወቃቸው ታላቅ ሰው ነበሩ። ማንነቱን አያውቅም ብሎ ነገር አይገባኝም። ማንነታቸው ጠፍቶ እንዳይቀር እኮ ነው ትዳር ይዞ ፍሬ እንዲያገኝ ምጥረው። በወንድሜና በእኔ መሃል የተፈጠረው ጋኔን እንዲያውም አንተ ሳትሆን አትቀርም
በማለት ፊታቸው ላይ የተጻፉት መስመሮች ነፍስ ዘርተው መደንፋት እንደጀመሩ አበራ በቀኝ እጁ ጸጉሩን ወደ ኋላ እየዳመጠ መጣ። ነጭ ሸሚዝና የሚያብለጨልጭ ጥቁር ሱሪ ለብሷል። ቀይ ሆኖ ጥቁር ክብ ነጠብጣቦች ጣል ጣል ያሉበት ገና ያልታሰረ ካራባት ትከሻው ላይ ይታያል። አቶ አባተ ከተቀመጡበት ሶፋ ላይ ሆነው በንዴት እየተንቆራጠጡ ደጋግመው
ወቸው ጉድ! ኧረ የፈረሰኛው ጊዮርጊስ ያለ ጆሮ ምን ይሰማል? ወቸው ጉድ! አጉል ምክር ከስድብ ይቆጠራል ይበለኝ
እያሉ ሲያጉረመርሙ አበራና ኃይለ ማርያም ተያይተው ፈገግታ ተለዋወጡ። ሁለቱ ስለሱ ያወሩ እንደነበር አበራ ገብቶታል። ስለምን ያወሩ እንደነበርም ባይሰማቸውም ያውቃል። አቶ አባተ አበራን የሚያውቅ ሰው ባገኙ ቁጥር ለወንድማቸው የዋሉለትን ውለታ አንድ ባንድ ከዘረዘሩ በኋላ እግረ መንገዳቸውን ማንነታቸውን ገልጸው ምከሩልኝ ሳይሉ አያልፉም። ዕድሜያቸው ከ50 ዓመት በላይ ይሆናል። ልጅ ወልደው ለመሳምና የአባታቸው ዘር እንዲቀጥል ለማድረግ የነበራቸው ተስፋ ዓመት አልፎ ዘመን ሲተካ እየሞተ ስለመሄድ ከ3 ዓመታት በፊት ጀምረው ሙሉ ተስፋቸውን የጣሉት በአበራ ላይ ነው። የአበራ ግዴለሽነት ናላቸውን ከማስከሩም በላይ ከጊዜ ወደ ጊዜ እንደ ልክፍት እየሆነባቸው ይሄዳል። መንፈሳቸው ይረበሻል። ከመሬት ተነስተው ቁጡ ይሆናሉ። ፋታ የሚያገኙት የመጠጥ ብርጭቆ ሲጨብጡ ብቻ ስለሆነ ዘወትር ሳይጠጡ ቤት አይገቡም። አበራ የወንድሙን ብርጭቆ ሞላና ለራሱም ውስኪ ቀድቶ ሲጃራውን አቀጣጥሎ ቁጭ አለ። ኃይለ ማርያምም ከትከሻው ላይ ከባድ ጭነት የወረደለት ሰው ይመስል በረጅሙ ተንፍሶ ተዝናና። አቶ አባተ ለወንድማቸው ሊነግሩት የፈለጉትን ነገር እንዳለ ስለገባው ልሂድ ወይም ልቆይ እያለ ከራሱ ጋር ሲሟገት አቶ አባተ ወደ አበራ ዞረው
የመጣሁት ነገ ፋሲካ መሆኑን ላስታውስህ ነበር። እናንተ እንደሆን ረስታችሁታል። ቤተ ክርስቲያን፣ ጾም፣ ጸሎት፣ ንስሐ የሚባል ነገር በእናንተ ዘንድ ቀርቷል። ዘመድ መጠየቅና ምክር መስማት ነውራችሁ ነው። ይህ ሁሉ ግዝት ነው። ከምን ላይ እንደበቀላችሁ እግዜር ይወቅ። ልባችሁን የሞላው ትዕቢት ብቻ ነው። አይ ትምህርት፣ አይ የእኛ አዋቂዎች
ብለው ስሜታቸው እየገነፈለ ሄዶ ስድብ ላይ ከመድረሳቸው በፊት አበራ አቋረጣቸውና
ነገ ፋሲካ መሆኑን አውቃለሁ። እናታችንን እንድንጠይቅ ከፈለክ ነገ በ7 ሰዓት መጥቼ ልውሰድህ
አላቸው።
በፋሲካ ዕለት እናት ቤት እንዴት ባዶ እጅ ይኬዳል? እኔ በግ አሰናድቻለሁ
አሉት።
እኔም በግ እንዳልወስድላት የበግ ላት አገላብጬ መግዛት አልችልም። ነጋዴዎቹም ቢሆኑ ገና ሲያዩኝ በዋጋ ይሸቅቡብኛል። መጠጥ ወስድላታለሁ
ከማለቱ አምና አንድ የበግ ነጋዴ እንዴት እንዳበሳጨው ትዝ አለው።
ይህ በግ ዋጋው ስንት ነው?
50 ብር።
ይሄኛውስ?
60 ብር።
ልዩነታቸው ከምኑ ላይ ነው?
ጮማነታቸው ላይ ነዋ።
ቀልዱን ተወውና እርግጡን ተናገር።
ከ6 ፓውንድ አይቀንስም።
እንዴ ምን መጣ?
ፋሲካ።
በዛሬ ዕለት በሬ መግዛት አይቀልም እንዴ?
ታዲያ በግ ተራ ለምን መጡ?
ከዚያ ሁሉ ጣጣና የራስ ምታት በኋላ የተገዛው በግ ዳልቻ ባለመሆኑ ቤት ከመግባቱ በፊት ወይዘሮ ባፈና
ኧረ የተክልዬ ያለህ ምኑን አመጣህብኝ
በማለት ወዲያውኑ በርካሽ ዋጋ መልሰው ሸጡት። ውቃቢያቸው ጥቁር በግ አይወድም። ይሁንና በሌላ በኩል ደግሞ ውጪ በወጡ ቁጥር ጃንጥላ ይዛ የምትከተላቸው ጥቁር ሴት ልጅ ከኋላቸው ካጡ ውቃቢ የራቃቸው ይመስላቸዋል።
ጥላቢስ ቅጥረ ቀላል የሆንኩ ይመስለኛል
ይላሉ ዘመኑን እየረገሙ የጥንቱን እያስታወሱ።
የመጻሕፍት ዓለም።